ይህ ቀጥዬ የምጽፈው የክፍልፋይ አይነት ምን ይባላል? 3 2/5። ይህ ምን አይነት ክፍልፋይ ነው? ድብልቅ ቁጥር አይደለም? ወይም በእንግሊዝኛ mixed number የሚባል የክፍልፋይ አይነት ነው። ይህንን ወደ ህገወጥ ክፍልፋይ እንዴት ነው የምንለውጠው? ወይም ወደ improper fraction እንዴት ነው የምንለውጠው? ከዚህ ቀደምም በተደጋጋሚ አሳይቻችኋለሁ። በጣም ቀላል ነው። 3 ሲባዛ በአምስት እናደርጋለን መጀመሪያ፣ ከዛ ሲደመር ሁለት እናደርጋለን። 3 ሲባዛ አምስት ሲደመር ሁለት፣ ከዛ over እናደርግና ከስር ያለችው ቁጥር አምስት አይደለች? አምስትን ከስር እንጽፋታለን። Okay፣ መልካም። ከዛስ 3 ሲባዛ በአምስት 15፣ ሲደመር ሁለት 17፣ 17 over እናደርግና አምስትን እንዳለ ከስር እንጽፋታለን። Okay፣ ስለዚህ መልሳችን ይኸውና ድብልቁን ቁጥር ወደ ህገወጥ ክፍልፋይ ለወጥነው። መልካም። ግን የተጠየቅነው ይህንን ህገወጥ ክፍልፋይ ወደ ድብልቅ ቁጥር መልሱትስ ብንባል፣ እንደዚህ ያለ ጥያቄ ቢቀርብልን እንዴት ነው የምናደርገው? በጣም ቀላል ነው። ከእናንተ የሚጠበቀው እንደተለመደው እስከ መጨረሻው ድረስ መከታተል ብቻ። ቻናሉን like፣ share እና subscribe እያደረጋችሁት። Okay፣ ወደ ጥያቄው እንመለስ። 17 አምስተኛ ማለት ነው አይደል? ይሄ ወይም 17 ሲካፈል ለአምስት ማለት ነው። በእንግሊዝኛ 17 over 5። Okay፣ መጀመሪያ የምናደርገው ምንድን ነው? 17ን እንጻፍ። ከዛስ over እናደርግና አምስትን እዚች ጋር እንጽፋታለን። Okay፣ መልካም። 17ን ለአምስት ስናካፍል ስንት ስንት ይደርሳል እንበልና 17 ብር ይዛችኋል። ለአምስት ሰዎች አካፈላችሁት ስንት ስንት ብር ይደርሳችኋል? መጀመሪያ ሶስት ሶስት ብር ይደርሳችኋል አይደለም? ስለዚህ የሚደርሳቸውን ከላይ ጻፉት ሶስት ብላችሁ። ከዛ 3 ሲባዛ በአምስት ስንት ነው? 15 አይደል? ስለዚህ 15ን ከ17 በታች ጻፏት። ይኸው። ከዛስ 17 ሲቀነስ 15 ስንት ይቀራል? ሁለት። ሁለትን እንደዚህ አድርጋችሁ ጻፋችሁ ማለት ነው። መልካም። Okay። ስለዚህ ምን ማለት ነው? 17 ብር ነበራችሁ፣ ለአምስት ሰው ስታካፍሉት ሶስት ሶስት ብር መጀመሪያ ደረሳቸውና ከዛ ግን ሁለት ብር ተረፈች ቀረች አይደል? ያችን የቀረችዋንም ሁለት ብር መልሳችሁ ለአምስቱ ሰው ታካፍሉታላችሁ። ይህ አሁን የተናገርኩት ንግግር በሂሳባዊ ቋንቋ ሲገለጽ እንዲህ ተብሎ ይጻፋል። ሶስትን መጀመሪያ ትጽፉታላችሁ የመጀመሪያውን ድርሻ። ከዛስ ሁለትን ከላይ ትጽፉታላችሁ የቀረችዋን ማለት ነው። Over አድርጋችሁ አምስት። እንዳልኳችሁ መጀመሪያ ሶስት ሶስት ብር አካፈላችኋቸው። ከዛስ የቀረችዋንም ሁለት ብር ለአምስቱ ሰው እንደገና አካፈላችሁት። ይህ በሂሳባዊ ቋንቋ 3 2 አምስተኛ ተብሎ በዚህ መንገድ ይገለጻል። ግን አሁን ያደረጋችሁት ስለዚህ ምንድን ነው? 3 2 አምስተኛ ማለት ይኸው እዚህ ጋር መጀመሪያም የነበረችው ቁጥር ነች። 3 2 አምስተኛ ነች። ታዲያ ይቺ ምንድን ነች ብለናል? መጀመሪያ ስንነሳ ይህቺ ድብልቅ ቁጥር ወይም mixed number ነች ብለናል። መጀመሪያ ድብልቁን ቁጥር ወደ ህገወጥ ክፍልፋይ ለወጥነው። ከዛስ ህገወጡን ክፍልፋይ መልሰን እንደገና ወደ ድብልቅ ቁጥር አመጣነው፣ ለወጥነው። ይኸው እንደዚህ አድርገን። Okay፣ ግልጽ ነው አይደለም? በጣም ቀላል። ግን እነዚህ ቁጥሮች ምን ይባላሉ? Okay፣ እቺ 17 ተካፋይ ትባላለች በአማርኛ ተካፋይ፣ ወይም በእንግሊዝኛ dividend ትባላለች። በእንግሊዝኛ dividend ትባላለች። ይቺ አምስት ደግሞ አካፋይ ትባላለች። ወይም ደግሞ በእንግሊዝኛ divisor ትባላለች። ይቺ ሶስት ደግሞ ድርሻ ትባላለች በአማርኛ ድርሻ ትባላለች። በእንግሊዝኛ quotient ትባላለች። Quotient። ይቺ የምታዩት ደግሞ ቀሪዋ በአማርኛ ያው ቀሪ ትባላለች። በእንግሊዝኛ ደግሞ remainder ትባላለች። ግልጽ ነው። ይህን ይመስላል ስያሜያቸው እንደዚህ ነው። Okay፣ ሌላ ምሳሌ እስኪ እንጨምር። ሁለተኛ እንዲህ ያለ ነገር ተሰጠን። 6 1 over 2። ይህ የምታዩት ድብልቅ ቁጥር አይደለም ወይም mixed number አይደል? Okay፣ እስኪ መጀመሪያ ድብልቁን ቁጥር ወደ ህገወጥ ክፍልፋይ ለውጠው። ቀላል ነው አይደል? ስድስት ሲባዛ በሁለት እናደርግና ሲደመር አንድ እናደርጋለን። ስድስት ሲባዛ ሁለት ሲደመር አንድ፣ ከዛ over እናደርግና ከስር ሁለት አይደለች? ሁለት። ስድስት ሲባዛ በሁለት 12፣ ሲደመር አንድ 13። 13 over እናደርግና ሁለት። ይህ ነው መልሱ። ስለዚህ ድብልቁን ቁጥር ወደ ህገ ወጥ ክፍልፋይ ለወጥነው። Okay፣ ህገ ወጡን ክፍልፋይ እስኪ ወደ ድብልቅ ቁጥር እንመልሰው፣ እንለውጠው እስኪ እንደገና። እንዴት ነው የምናደርገው? 13 እናደርግና ልክ እዚህ ጋር እንዳደረግነው over ሁለት፣ right? Okay፣ 13 ሲካፈል ለሁለት ስንት ስንት ይደርሳል? ልክ ቅድም በሰጠኋችሁ ምሳሌ መሰረት 13 ብር ይዛችኋል ብለን እናስብና ለሁለት ሰው ብታካፍሉት ስንት ስንት ይደርሳችኋል? መጀመሪያ ስድስት ስድስት ይደርሳችኋል አይደለም? So ድርሻውን ከላይ ጻፉት ብያችኋለሁ። 6። ከዛ ስድስት ሲባዛ በሁለት ስንት ነው? 12። So 12ን ከ13 በታች እንደዚህ እንጽፋታለን። ከዛስ 13 ሲቀንስ 12 ስንት ትቀረናለች? አንድ። So ቀሪዋ አንድ ትሆናለች ማለት ነው። አንዷንም ብር ግን መጨረሻ ላይ ለሁለቱ ሰው ማካፈላችሁ አይቀርም። ስለዚህ አሁን የተነጋገርነውን ንግግር በሂሳባዊ ቋንቋ ስንገልጸው ምን እንለዋለን? ስድስት ድርሻውን መጀመሪያ እንጽፋለን። ስድስት አይደል? ስድስት፣ ከዛስ ቀሪዋን ከላይ እንጽፋታለን። አንድ over፣ ከዛስ አካፋይዋን ከስር እንጽፋለን። አንድ ሁለተኛ እናደርጋለን። ስድስት አንድ ሁለተኛ፣ አያችሁት? ስድስት አንድ ሁለተኛ መጣ መልሱ። መጀመሪያም ቢሆን የነበረው ድብልቅ ቁጥር ስድስት አንድ ሁለተኛ አይደለ? ይኸው መጨረሻ ላይም እንደገና ህገ ወጡን ክፍልፋይ ወደ ድብልቅ ቁጥር ስንመልሰው መልሱ ስድስት አንድ ሁለተኛ መጣ። ቀላል ነው አይደል? በጣም yeah፣ መልካም። Okay፣ አንድ ምሳሌ እንጨምር እስኪ። ሶስተኛ አራት ሰባት over 11። ይህ የምታዩት mixed number ነው አይደል? ወደ ህገ ወጥ ክፍልፋይ ለውጠው መጀመሪያ አራት ሲባዛ 11 ሲደመር ሰባት አይደል? ከዛ over እናደርግና ከስር 11 አይደለች? 11። መልካም። አራት ሲባዛ 11 ስንት ነው? 44። 44 ሲደመር 7 51፣ right? 51 over 11 ይመጣል ማለት ነው መልሱ። ድብልቁን ቁጥር ወደ ህገወጥ ክፍልፋይ መጀመሪያ ለወጥን። Okay፣ ይህንን ህገወጥ ክፍልፋይ ወደ ድብልቅ ቁጥር መልሱትስ ብንባል ቀላሉ አይደል? 51 እናደርግና ከዛስ over 11። 51 ሲካፈል ለ11፣ 51 ብር ይዛችኋል። ለ11 ሰው ብታካፍሉት ስንት ስንት ብር ይደርሳችኋል? መጀመሪያ አራት አራት ብር አይደል? So ድርሻዋን ከላይ ጻፏት አራት። ከዛ አራት ሲባዛ በ11 ስንት ነው? 44፣ right? 44። 44ን ከ51 በታች ትጽፏታላችሁ። ከዛስ 51 ሲቀነስ 44 ስንት ትቀራችኋለች? ሰባት። 51 ብር ለ11 ሰው ስታካፍሉት አራት አራት ብር ትሰጧቸውና ከዛ እጃችሁ ላይ የሚተርፋችሁ 7 ብር ነው እንደማለት ነው። ከዛ ግን ሰባቱንም ብር እናንተ እጃችሁ ላይ ይዛችሁት አትቀሩም አይደል? መልሳችሁ ለ11ዱ ሰው ታካፍሉታላችሁ እንደገና። አሁን የተናገርኩትን ንግግር በሂሳባዊ ቋንቋ እንዴት ነው የምንገልጸው? መጀመሪያ ድርሻዋን እንጽፋለን አራት። ከዛስ ከዛ ከላይ ቀሪዋን እንጽፋለን አይደለም? ከላይ ቀሪዋ ትጻፋለች ሰባት over፣ ከዛ በኋላ ከስር ደግሞ አካፋዩዋ ትጻፋለች 11። አራት አራት ብር መጀመሪያ አካፈላችኋቸው፣ ከዛ የቀረችዋንም 7 ብር ለ11ዱ ሰው አካፈላችሁት። ይህ አሁን የተናገርኩት ንግግር በሂሳባዊ ቋንቋ በዚህ መንገድ ይገለጻል። አራት ሰባት አስራ አንደኛ ተብሎ ማለት ነው። ስለዚህ የምታዩት አራት ሰባት አስራ አንደኛ እዚህ ጋር መጀመሪያም የነበረው ድብልቅ ቁጥር ነው። ስለዚህ ትክክል ነን ማለት ነው። በዚህ መንገድ ማረጋገጥ እንችላለን። በጣም መልካም። እስኪ ደግሞ እናንተ የምትሰሩትን ከመለያየታችን በፊት እናንተ የምትሰሩትን ጥያቄ ልስጣችሁ። እንግዲህ በጣም ቀላል እንደሆነ I'm sure። እናንተ የምትሰሩትን ደግሞ ጥያቄ ልስጣችሁና ከዛ እንጨርሳለን። አራተኛ ጥያቄው እንዲህ ይላል። አንድ ሁለት ሶስተኛ ይላል። ይህንን በመጀመሪያ ወደ ምንድን ነው የምትለውጡት? ወደ ህገወጥ ክፍልፋይ ትለውጣላችሁ። Then ህገወጡን ክፍልፋይ ደግሞ መልሳችሁ ወደዚህ ትለውጡታላችሁ። እስካሁን ድረስ ባየናቸው መንገዶች መሰረት።
ይህንን ሰርታችሁ comment box ኡ ላይ ከቻላችሁ እስኪ ያሳውቁኝ። Next time ተገናኝተን ሌሎች ሀሳቦችን እስከምንማማር ድረስ ቸር ቆዩኝ።